የተጎጂ ቤተሰቦችን በማገዝና መስዋዕትነት የከፈሉ ጀግኖችን በማክበር ሌሎች ተተኪ ጀግኖችን ማፍራት እንደሚገባም የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትሩ አቶ ገዱ አንዳርጋቸው አሳሰቡ። ለሀገር ሲሉ መስዋዕትነት የከፈሉ ቤተሰቦቻችንን እውቅናና ምስጋና በማግኘታቸው ከሀዘን ይልቅ ኩራት ሰምቶናል ሲሉ የተጎጂ ቤተሰቦች ተናግረዋል። አሸባሪው የትግራይ ወራሪ ቡድንን በመታገል መስዋዕትነት ለከፈሉና በትግሉ አስተዋጽኦ ላበረከቱ ጀግኖች የዳውንት ወረዳ ምስጋናና እውቅና ሰጥቷል። በቀለ ተሾመ።
አሸባሪው የትግራይ ቡድን በአማራ ክልል በወረራቸው አካባቢዎች ሁሉ ሰብአዊና ቁሳዊ ጉዳት ቢያደርስም በገባበት ሁሉ ህዝቡ ታላቅ ተጋድሎ አድርጎታል። የሽብር ቡድኑ በሰሜን ወሎ ዞን ዳውንት ወረዳን በወረረበት ወቅት መሳሪያ ያለው መሳሪያውን፣ መሳሪያ የሌለው ጦር ጎራዴውን ይዞ ቀሪው ገዥ ቦታ ላይ ሆኖ በድንጋይ ናዳ መንገድ በመዝጋት አካባቢያቸውን ላለማስደፈር ታላቅ ተጋድሎ አድርገዋል። በተደረገው ተጋድሎም በርካታ የጠላት ኃይል ሲደመሰስ ባልበገርነት ባይነት ሲዋጉ የነበሩ የዳውንት ወረዳ ዋና አስተዳዳሪን ጨምሮ ሌሎች ጀግኖች መስዋዕትነት ከፍለዋል። የወረዳው አስተዳደርም ለእነዚህ ጀግኖች እውቅናና ምስጋና ሰጥቷል። ለሀገራቸው ብለው መስዋዕትነት ለከፈሉ ጀግኖች እውቅናና ምስጋና በማግኘታቸው ከሀዘን ይልቅ ለሕዝብ መሞት ክብር እንዳለው ተረድተን ኩራት ተሰምቶናል ሲሉ ተጎጂ ቤተሰቦች ተናግረዋል።
ዛሬ ለሰማዕታቱ የተገኛችሁ የወረዳ፣ የዞን፣ የክልል፣ የፌዴራል አመራሮች ስለተገኛችሁልኝ በእውነት ደስታ ይሰማኛል። ልጅ አልሞተም። ባለቤቴ እናቱ የባህር ልጇ በመሆኑ ሌት ተቀን ታለቅሳለች። ተይ አልሞተም፣ ሕያው ነው። ሰው ከሞተ አይዘልም፣ ሺህ ዓመት አይቀመጥም።
ይህን ያህል እውቅና የተለያዩ ዳያስፖራዎች የተለያዩ ምሁሮች ቀርቦ እንደዚህ አይነት አጋጣሚ ዳዊት እድሉን ማግኘቱ ደስ ይለኛል።
የጀግና ሞት በመሞቱ አደባባይ መድረክ ተፈጥሮለት በማየቴ በጣም ረክቻለሁ።
ወራሪ ቡድን ወደ ዳውንት ሲመጣ ህዝቡ ተደራጅቶ ባለው መሳሪያ እስከ መጨረሻው በመታገል ጀግንነቱን አሳይቷል ያሉት የዳውንት ወረዳ ተወካይ ዋና አስተዳዳሪ አቶ መብራቱ አሰፋ በትግሉ ወቅት መስዋዕትነት የከፈሉ የቆሰሉና የታገሉ ጀግኖችን ከጎናቸው መሆናችንን ለማሳየት እውቅና ከመስጠት ጀምሮ ዘላቂ ድጋፍ እናደርግላቸዋለን ብለዋል።
በክብር ለሀገርና ለሕዝብ ነጻነት ብለው ውድ ሕይወታቸውን የሰጡ ሰማዕታት ቤተሰቦች የቤተሰቦቻችሁ መስዋዕትነት ጀግንነት እንጂ ሞት ስላልሆነ ሁሌም ጀግንነታቸው እንዲታወስ ሐዘናችሁን ከልባችሁ እንድታወጡ እያሳሰብኩ ለማህበራዊና ለግል ሕይወታችሁ ጎደሏችሁን ሁሉ ለመሙላት የዳውንት ወረዳ ሕዝብና ሌሎች አጋር ድርጅቶች በአንድነት ሊደግፏችሁ የቆሙ በመሆኑ ይህን ላረጋግጥላችሁ እወዳለሁ።
ውድ ሕይወታቸውን ለሀገራቸው የሰጡ ጀግኖች በአድዋ ድል በዓል ዋዜማ እውቅና እንደተሰጣቸው ሁሉ ለዘመናት ከታሪካዊ ጀግኖቻችን ጋር ስናስባቸው እንኖራለን ሲሉ የአማራ ክልል ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ አቶ ፍስሐ ደሳለኝ ገልጸዋል።
ነጻነታቸውን እና የሀገራቸውን ነጻነት ለማስከበር የተደረገ መስዋዕትነትና የተከፈለ ዋጋ ስለሆነ የወንድሞቻችን የመስዋዕትነት የክብርና የእውቅና ፕሮግራም እየተከበረበት ያለበት ወቅት እና አፄ ምኒልክ አድዋ ላይ ድል አድርገው እሱን 126ኛ ዓመት የድል በዓል እያከበርን ባለበት ወቅት ስለሆነ ለዘላለም ከአድዋ ድል በዓል ጋር አብረው ሲወሱ ከአባቶቻቸው ጋር ሲወሱ ይኖራሉ።
የዳውንት ሕዝብ ራሱን ከጠላት ለመከላከልና ክብሩን ለማስጠበቅ ያደረገው ተጋድሎ ታሪክ ሲያወሳው ይኖራል ያሉት የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትሩ አቶ ገዱ አንዳርጋቸው መስዋዕትነት የከፈሉ ጀግኖችም ጠላትን አዋርደውና አሳፍረው በመሆኑ ልዩ ክብር እንሰጣቸዋለን ብለዋል።
የኢትዮጵያ ክብር፣ የአማራ ሕዝብ ክብርና ልዕልና፣ የዳውንት ሕዝብ ክብር እና በጠቅላላው ሕዝባችንና መንግስታችንን ከውርደት ለመከላከል ያደረጉት ክቡር መስዋዕትነት ይሄንን ታሳቢ አድርገው ነው ትልቁን መስዋዕትነት የከፈሉት። በእነዚህ ሰዎች በነ ዳዊት ሁላችንም እንኮራለን። የነሱ ሞት ሞት አይደለም፣ የክብር መስዋዕትነት ነው። የእነዚህ ሰዎች ቤተሰብ በመንከባከብና በመንከባከብ ጀግኖቻችን ሁልጊዜ መስዋዕትነት መክፈል ያስከብራል የሚል ለሌላው ወጣትም ለመጪው ትውልድም እንዲያስተላልፍ በአክብሮት መንከባከብ አለብንና የምትችሉትን በማገዝ ከጎናቸው እንዳትለዩ አደራ ለማለት እፈልጋለሁ።
በደረሰብን ሰብአዊና ቁሳዊ ጉዳት ሳንቆዝም ከሰላማችን ጎን ለጎን ኢኮኖሚያችን ለማሳደግም ሁሉም በየተሰማራበት ዘርፍ ኃላፊነቱን ሊወጣ ይገባል ሲሉ አቶ ገዱ አሳስበዋል።
ወጣቶች ወደ መከላከያ ሰራዊት፣ ወደ ልዩ ኃይል መንግስት በሚያወጣው እቅድ መሰረት ተቀላቅለው መደራጀት ይችላሉ። መሰልጠን እና አስፈላጊውን ዝግጅት እንዲደረግ ማድረግ ይቻላል። ሌላው መላው ህዝብ ግን በኢኮኖሚው መስክ ድህነትን በማዋጋቱ ጠንክሮ መስራት አለበት የሚል እምነት አለ። አሁንም የጦርነትን ሀሳብ ብቻ አይደለም እያሰብን መቀጠል ያለብን። አንዱ ለጦርነት ውጤታማነት ኢኮኖሚ ነውና በኢኮኖሚ ስራው ጠንክራችሁ እንድትንቀሳቀሱ አደራ ለማለት እወዳለሁ።
ለተጎጂ ቤተሰቦች ማቋቋሚያ የሚውል የገቢ ማሰባሰቢያ ፕሮግራምም ተካሂዷል።